በምስራቃዊቷ አፍሪካዊቱ ሀገር ኮንጎ ከ50 በላይ ሰዎች ሕይወታቸው ማለፉ ተነገረ። በዲሞክራቲክ ኮንጎ ኢኳተር ግዛት ውስጥ ምንነቱ ባልታወቀ በሽታ በርካታ የሰው ሕይወት ማለፉ ተገለጸ። በዲሞክራቲክ ሪፐብሊክ ኮንጎ ምዕራብ ኢኳተር ባኩሱ ግዛት ውስጥ ምንነቱ ባልታወቀ በሽታ የ50 ሰዎች ሕይወት ማለፉ ታወቀ። እንዲሁም የወረርሽኙ ዋና ማዕከል ከሆነችው ከባንኩሱ በ25 ኪሎ ሜትር በምትገኘው ቦማቴ ከ2000 በላይ ሰዎች መሰደዳቸው እየተነገረ ይገኛል። በባንኩሱ ጤና ዞን በአንድ ሳምንት ውስጥ ከ36 በላይ ሰዎች መሞታቸው የተሰማ ሲሆን ከየካቲት 3 እስከ 9 ድረስ ከ50 በላይ ሰዎች ሙተዋል ተብሏል። ምንነቱ በውል ያልታወቀው በሽታ ምልክቱም የደም መፍሰስ፣ ትኩሳት፣ ራስ ምታትና አደገኛ ቁርጥማት ነው ተብሏል። በተጨማሪም ታዋቂው ደልፊት የዲሞክራቲክ ሪፐብሊክ ኮንጎ ሙዚቀኛ በቪዲዮ ቀረጻ ላይ እያለ መገደሉ ታውቋል። ዝነኛውና ታዋቂው ደልፊት መሞቱ የተነገረው የኮንጎ አማጽያኖች በተቆጣጠሯት ጎማ ከተማ የቪዲዮ ቀረጻ እያከናወነ ባለበት ወቅት መሆኑ ተመላክቷል። ሙዚቀኛው ኤም 23 የተሰኙት የኮንጎ አማጽያኖች ከተማዋን መቆጣጠራቸውን የሚነቅፍ ዘፈን በቅርቡ ማውጣቱ እየተነገረ ይገኛል። እንዲሁም ሙዚቀኛው ደልፊት በፖለቲካዊ መልእክቱ የሀገሪቱን መንግስት በመተቸቱ ለተከታታይ እስራት ተዳርጎ ነበር ተብሏል። በአሁኑ ሰዓትም በማዕድን ያበበችውና የበለጸገችው ዲሞክራቲክ ሪፐብሊክ ኮንጎ በተለያዩ የታጠቁ ኃይሎች የጦርነት ማዕበል እየታመሰች ትገኛለች። እንደ ቢቢሲ ዘገባ ከሆነ የታዋቂው ሙዚቀኛ ግድያ እስካሁኑ ሰዓት ድረስ አልታወቀም ተብሏል። በቅርቡ በዲሞክራቲክ ሪፐብሊክ ኮንጎ በተፈጠረው ጦርነት ከ2900 ሰዎች በላይ ሲገደሉ 700 ሺህ የሚጠጉ ሰዎች ከቤት ንብረታቸው መፈናቀላቸውን የተባበሩት መንግስታት ድርጅት መረጃዎች ያሳያሉ። የዕለቱ ዜናዎች እነዚህ ነበሩ። ውድ አድማጭ ተመልካቾቻችን፣ ሚዲያችን ከወደዳችሁት like፣ subscribe እና follow እንድታደርጉ በትህትና እንጠይቃለን። ቸር እደሩ። ሰላም ሁኑ።